ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ምን አመጣው እንደዚህ መባባሉስ?
የደቀልሽውን ልጅሽን በሰላም አሳድጊ፣ ያለ አባት እንዳታስቀር ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደርገው ምን ያስደርገው አይባልም። እንደዛ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ሰላም አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እሙዬ የተናገረችው ነገር ካለ ወይንም ደግሞ አዲስ ነገር ካለ መልሼ ያሳውቃችኋለሁ ባልኳችሁ ምሳሌ መሰረት እንግዲህ መግቢያው ላይ እንደምታዩት እጅግ በጣም በሚያሳዝን ቪዲዮ ነው ዛሬ የመጣሁትና እሙዬ እንግዲህ አልቅሳ ሁላችንን ማስለቅሳናለች። እውነት ለመናገር እኔ እንጃ እኔ ምን እንደምላችሁ አላቅም። ብዙዎቻችሁ እሙዬ ውስጧ ላይ ችግር አለ፣ እሙዬ የሆነ ነገር አለ፣ ያልተናገረችው ነገር መናገር ፈልጋ ግን ያልተናገረችው ነገር አለ እያላችሁ በጣም ብዙዎቻችሁ ያው እንግዲህ ተናግራችሁ ነበረ። የእሙዬን ውስጥ ብዙዎቻችሁ ተረድታችኋት ነበረ። ነገር ግን እኔ እንዴት እንደሆነ አላቅም፣ ያንን መረዳት አልቻልኩም። ያልተረዳሁበትም ምክንያት ደግሞ ያው ቅድም እንደነገርኳችሁ ነው። እሙዬ ሕፃን ልጅ አይደለችም፣ ትልቅ ሰው ነች እና እንዴት በዚህ ደረጃ ታስባላችሁ? የሆነ ነገር ቢኖር ኖሮ እሙዬ አትስቅም፣ አትጫወትም ነበር፣ ከቴምር ጋር እንደዚህ አትሆንም ነበረ ብዬ ለአብዛኞቻችሁ እንግዲህ ነግሬያችሁ ነበረ። ከብዙ ጓደኞቼ ጋርም እንግዲህ ዛሬ ተደዋውለን እያወራንም ነበረ እና እዚህም እናንተን ጋር መጥቼ ያው ሀሳቤን ነግሬያችሁ ነበረ። አብዛኞቻችሁ ግን ያው የኔን ሀሳብ ተቃውማችሁ ነበረ። ነገር ግን እኔ just የተሰማኝን ነው የነገርኳችሁ። እሙዬ ጋር ግን የነበረ እውነት አለ፣ አዎ አለ። እኔ በጭራሽ ያልጠበቅኩትና ያላሰብኩት ነው። እውነት ለመናገር እሙዬ እኔ እንጃ እግዚአብሔርን በጣም ነው ያሳዘነችኝ። ያሉ ነገሮች ሁሉ እንዳሉ ሆኖ ደግሞ ዛቻው በልጇ ላይ በመጣው ነገር ላይ ደግሞ እጅግ በጣም ነው የተከፋሁት። እኔ እንጃ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሰው ለምን በዚህ ደረጃ ክፉ እንደሚሆን አልገባኝም። እሙዬ ያለችበት እንግዲህ ከበፊት ጀምረን እናውቃለን። ከልጇ አባት ጋር ባለመስማማት ስላልፈለገች ነው አብራ ያልሆነችው። እሙዬ ልጇ ዲቃላ አይደለም፣ አዎ አይደለም። ብዙ እናቶች አለን፣ ልጆቻችንን ያለ አባት የምናሳድግ ብዙ እናቶች አለን። እና እንደው እኔ እንጃ ያሉት ያሳለፈቻቸው ነገሮች በውስጡ የነበሩት ነገሮች ሁሉ እንዳሉ ሆኖ ግን በልጇ ግን የመጡባት በልጇ ላይ ያደረጉባት የተናገሯት ዛቻ ግን የእውነት ለመናገር በጣም የሚያስከፋና የሚያሳዝን ነው። እግዚአብሔር አምላክ ግን እኔ እንጃ አላቅም። እንባዋ የእሷ እንባ ይፋረዳችሁ። እሙዬ እንደውላችሁ እንደዚህ አስጸያፊ ቃላት የተናገራችኋት ሰዎች፣ የዛታችሁባት ሰዎች እግዚአብሔር ይፍረድባችሁ፣ እሱ ይፋረዳችሁ። የእሷ እንባ ዛሬ ያወረደችው እንባ እሱ ይፋረዳችሁ ነው የምለው። ሌላ ምንም የምላችሁ ነገር የለም ማለት ነው። ብቻ ከባድ ነው። እኔ እንጃ እኔ እሙዬ ይሄን ሁሉ ነገር ተሸክማ መሳቋ እኔ እንጃ ማለት እኔ እንዴት እንደሆነ አላቅም። እኔ አልችልም። እኔ ሰው ካስቀየመኝ በሰው ከተከፋሁኝ ያንን ሰው ተናግሬ አልቅሼ ምናምን ካልሆነ እኔ አልችልም። በቃ ከሆነ ሰው ጋር ከተቀያየምኩኝ እናገረዋለሁ፣ ያንን ሰው አለቅሳለሁ። ከዛ በኋላ ግን ከተናገርኩት በኋላ ግን ሁሉን ነገር እርግፍ አድርጌ ትቼ እንደ አዲስ መቀጠል የምችል ልጅ ነኝ። እሙዬ ግን ይህን ሁሉ ነገር ተሸክማ እንግዲህ ቴምር ስጦታ ስትሰጣት፣ ልብስ ስትቀያየር፣ ምን ስትል፣ ወደዚህ ሲሉ ወደዛ ሲሉ እኔ ምንም በውስጧ ሌላ ነገር ይኖራል፣ እሙዬ እንደዚህ ተከፍታለች፣ እሙዬ በእንደዚህ አይነት ሁኔታ ላይ ነው ያለችው ብሎ መገመት ለእኔ ከባድ ነበር። አብዛኞቻችሁ ግን ገብቷችሁ ነበር፣ ተረድታችሁ ነበር፣ አውቃችሁ ነበረ። እኔ ያንን አልተረዳሁምና ባለመረዳቴ በጣም ይቅርታ። እንግዲህ ብዙዎቻችሁ ቅድም በሰራሁት ቪዲዮ ላይ ተናግራችሁኛል። ነገር ግን እኔ እግዚአብሔርን ምንም ከክፋት አይደለም። የሆኑ ሰዎች ሲጣሉ፣ የሆኑ ሰዎች ላይ ያለመግባባት ከተፈጠረ ለማስተካከል እንሞክር። እኛ ነገሮችን አናባብስ። በቃ እሙዬ ሕፃን ልጅ አይደለች። እሙዬ ትልቅ ሰው ነች።
የሆነ ነገር እንኳን ቢኖር ወታትና ማለት መናገር የምትችል ልጅ ነች ብዬ ነበር የተናገርኩት። ነገር ግን እሙዬ በጣም የምትገርም ልጅ ነች። ይህን ሁሉ ነገር በውስጧ ይዛ ይህን ያህል ጊዜ ሰርታ፣ እንደዚሁም አሁንም አብረው ሆነው እንደዚህ ቪዲዮ ሲቀርጹ ብቻ አላቅም፣ እንደዚህ ሆና መስራቷ በራሱ በጣም ጠንካራ ሴት ነች። አዎ ሰዎችን ማስቀየም አትፈልግም። ለሰዎች ትልቅ ክብር አላት። አዎ ቴምር እንግዲህ በችግሯ አሁንም ቢሆን አልካደችም። በችግሯ ሰዓት ደርሳላታለች። ብዙ ነገሮችን አድርጋላታለች። እንደው በቃ ብዙ ነገሮች አድርጋላታለች፣ አልካደችም። ግን ደግሞ አሁን መስራት አልፈልግም ብላ ከቴምር ጋር ትታ ስትወጣ ደውሎ ማስፈራራት፣ ደውሎ መዛት ምን የሚሉት ነው? ለምን? በቃ አንድ ሰው መስራት ካልፈለገ መብቱ ነው አደለ? አልፈለገችም አልፈለገችም ነው። እሷ እንደውም ጎበዝ ሰው ጥሩ ሰው ስለሆነች ነው ነገሮችን በቃ ማለት ሰው ተዋዶ ነው አብሮ ሲኖር ሲሰራ የምናያቸው፣ ተዋደው ነው እንግዲህ ስናያቸው፣ አብረው ሆነው ሲሰሩ ስናያቸው ተዋደው ነው አደለ? ሲለያዩ በቃ በፍቅር እንለያይ ምንም ነገር ሳይታወቅባት እንዲለያዩ ነበር የፈለገችው። ይህን ሁሉ ነገር ይዛ ችላ አምቃ ቁጭ ብላ ነው። ነገር ግን ሳይሆን ቀረ። ያው ነገሮቹ ወጥታ እንድትናገር አስገዳጅ ሆነና ወጥታ ያው ለህዝቡ ያለው ነገር አሳውቃለች። ያው የብዙ ሰው ጥያቄም ተመልሶለታል። እንግዲህ ይህንን ቪዲዮ እንግዲህ ጫፍ ላይ ያው ትንሽ መግቢያን ያደረግኩላችሁ ሙሉ ቪዲዮ ሀና ዮሐንስ እሷ ነች፣ እሷ ጋር ነው አቅርባት የነበረው። ሄዳችሁ ሙሉ ቪዲዮ እዛው ማየት ትችላላችሁ፣ ያላያችሁ ልጆች ካላችሁ ድንገት። ሀኒዬም እጅግ በጣም እናመሰግናለን። ያው የብዙ ሰው ጥያቄ ነው የመለስሽው። እንደኔም ላልገባን ሰዎች እንዲገባን አድርገሻል። ገብቷቸውም ድምጽ የሆኑ የነበሩ ሰዎች እሙዬ ወጥታ እንድትናገር ያው ድምጽ የሆኑ ሰዎች ነበሩ፣ ሲገፋፏት የነበሩ ሰዎች ነበሩ እና ለሁሉም መልስ እንዲያገኝ ስላደረግሽ እጅግ በጣም እናመሰግናለን። ውድ ተመልካቾቼ እንግዲህ ያለው ነገር ይህንን ይመስላል። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ከምንም ነገር እሱ ነው የሚበልጠው። ባለችን እድሜ መልካም መልካም ነገር እየሰራን ብናልፍ ጥሩ ነው። እግዚአብሔር አምላክ እንግዲህ ከመልካም ሰዎች ጋር ያውለን ያሳድረን ነው የሚባለው። አንዳንዴ ሰው ውሎውን ይመስላልና አንዳንድ ሰዎች ከክፉ ሰው ጋር ከዋሉ ክፉ ይሆናሉ፣ ከመልካም ሰዎች ጋር ከዋሉ ደግሞ መልካም ይሆናሉና እግዚአብሔር አምላክ መልካም ከሚሰሩ ሰዎች ጋር ያውለን ይባላል። ተሳሳትኩም ብዬ አስባለሁ። ተመልካቾቼ አመሰግናለሁ፣ ጊዜያችሁን ሰጥታችሁ ስለምታዳምጡኝ፣ ስህተትም ስሰራ ስህተቴን እንዳርም ስለምትነግሩኝ እጅግ በጣም አመሰግናለሁ። ነገር ግን እኔ ምን ጊዜም የተሰማኝን ነገር ነው የምናገረው። ይሄ ነውና ያስከፋችሁ ካላችሁ በጣም ይቅርታ። ደህና ደሩልኝ።